ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ የካቲት 30 2012 ዓመተ ምህረት ዝግጅታችን ጀመረ። ኢትዮጵያ ህዳሴ ግድብን እንደምትሞላ የውሃ የመስኖና ኢነርጂ ሚኒስትሯ ዶክተር ስለሺ በቀለ አስታወቁ።
ይህ እኮ ሶስቱ ሀገሮች ጉዳይ ነው። ሶስቱ ሀገሮች ተደራድረው የሚጨርሱት ነው። ይሄ ደግሞ የኢትዮጵያ መብት ነው። መብት ነጥቆ በዚህ ጊዜ ሙሉ በዚህ ጊዜ አትሙሉ ማለት ጉዳዩን በጥልቀት በማያውቁት ነገር ተገቢ አይመስለንም።
ዘገባውን በአብይ ርዕስ ይዘናል። ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። የምሽቱ አስተናጋጃችሁ ሰሎሞን አባተ ነኝ።
አዳነች ፍስሐዬ ደግሞ ዜናውን አነባለሁ።
ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ በቀጥታ ማዳመጥ ትችላላችሁ። ክቡራትና ክቡራን፣ ብርሃን ኃይሉ ስርጭቱን ትመራለች። አሁን ወደ ሰዓቱ ዋና ዋና የዓለም ዜና እንለፍ።
አርዕስተ ዜናውን እናስቀድማለን። ኢትዮጵያ ውስጥ ኮሮና ቫይረስ የያዘው ሰው እንደሌለ ተገለጸ። የአውሮፓ ህብረት ዛሬ ከአፍሪካ ጋር አዲስ በተሻለ እኩልነት ላይ የተመሰረተ የአጋርነት ስትራቴጂ መንደፉን አስታወቀ። የሱዳን ጠቅላይ ሚኒስትር አብደላ ሐምዱክ የግድያ ሙከራ ከተደረገባቸው በኋላ ደህንነቴ የተጠበቀ ነው፣ ደህና ነኝ ማለታቸው ተዘገበ። አሁን ዜናውን በዝርዝር። ኢትዮጵያ ውስጥ ማንም ሰው በኮሮና ቫይረስ አለመያዙና መከላከል እንዲሁም የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ኮሮና ቫይረስን ለመቆጣጠር የተቋቋመው ብሔራዊ የሚኒስትሮች ኮሚቴ ዛሬ አዲስ አበባ ውስጥ አስታወቀ። በኮሮና ቫይረስ ተጠርጥረው በተደረገላቸው ምርመራ ከቫይረሱ ነፃ መሆናቸው የተረጋገጠ መኖራቸውን ገልጿል። ሙክታር ጀማል ዝርዝር ዘገባ አለው።
የኮሮና ቫይረስን ለመቆጣጠር የተቋቋመው ብሔራዊ የሚኒስትሮች ኮሚቴ ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት ባቀረበው ሪፖርት በዓለም ላይ በ97 ሀገሮች የተከሰተው የኮሮና ቫይረስ 100,000 ሰዎች በላይ መያዙን ገልጿል። የብሔራዊ ኮሚቴ ሰብሳቢና የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ እንደገለጹት እስካሁን በኢትዮጵያ የተገኘ የኮሮና ቫይረስ ተጠቂ አለመኖሩንና ለመከላከልና የቅድመ ዝግጅት ስራዎች እየተከናወኑ ያሉትን ገልጸዋል። በኢትዮጵያ 38 ሰዎች ኮሮና ቫይረስ እንዳለባቸው ተጠርጥረው በተደረገው ምርመራ ከቫይረሱ ነፃ መሆናቸው መረጋገጡንም ዶክተር ሊያ ገልጸዋል።
ሁለት center ኦችና ትልቅ ራሱን ችሎ ደግሞ ሙሉ ለሙሉ ይሄንን ሕክምናና ልየታ ለመስጠት አንድ ሆስፒታል ለዚህ ስራ ብቻ ሌላውን ስራ ሁሉ አቁሞ እንዲዘጋጅ ተደርጓል። የካ ኮተቤ ሆስፒታል፣ ይሄም በቅርብ ባለፈው ዓመት የተመረቀ አዲስ ሆስፒታል ነው። እዚህ ሆስፒታል ላይ የሚያስፈልጉ ግብአቶችን በማሟላት ባለሙያዎችን በማሰልጠን ስራዎች እየተሰሩ ነው።
የቅድመ ዝግጅት ስራዎችን በተመለከተ ምናልባት ቫይረሱ በኢትዮጵያ ውስጥ ቢከሰት የአፍና የአፍንጫ መሸፈኛ እጥረት እንዳይፈጠር በሀገር ውስጥ ተመርቶ ለውጭ ገበያ ይቀርብ የነበረውን የአፍና የአፍንጫ መሸፈኛ ጭንብሎችን ወደ ውጪ መላኩ እንዲቆም ተወስኗል ብለዋል። ከአዲስ አበባ የካ ኮተቤ ሆስፒታል በተጨማሪ የቢሾፍቱ መከላከያ ሰራዊት ሆስፒታል ቫይረሱ በሀገር ውስጥ ቢከሰት ሕክምና ለመስጠት የሚያስችል ዝግጅት እያደረገ መሆኑንና በአንድ ጊዜ እስከ 600 ሰዎች ማስታመም የሚያስችል አቅም መገንባቱን በሪፖርቱ ተገልጿል። ቦሌ ዓለም አቀፍ አውሮፕላን ማረፊያን ጨምሮ በ30 የሀገሪቱ የየብስ መውጫና መግቢያ በሮች የኮሮና ቫይረስን ቁጥጥር እየተደረገ መሆኑም ተነግሯል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታር እናመሰግናለን። ቻይና ዛሬ ከምን ጊዜ ያነሰ የኮሮና ቫይረስ በሽተኞች ቁጥር መታየቱን ገልጻለች። ኢጣሊያ ላይ ግን ከህዝቡ አንድ አራተኛው ተገልሎ እንዲቆይ ትዕዛዝ ተላልፏል። በዩናይትድ ስቴትስ ምዕራባዊ ክፍለ ግዛት ካሊፎርኒያ ደግሞ በአንድ የመዝናኛ መርከብ ውስጥ ከነበሩ ሰዎች መካከል ኮሮና ቫይረስ የተገኘባቸው ሰዎች ስላሉ ኳራንቲን ውስጥ እንዲሆን ወይም እንዲገለል ታዟል። የቻይና ባለስልጣኖች በገለጹት መሰረት ዛሬ ቻይና ውስጥ 40 በሽተኞች ብቻ ናቸው የተገኙት። የአውሮፓ ህብረት ዛሬ ከአፍሪቃ ጋር በተሻለ እኩልነት ላይ የተመሰረተ አዲስ የአጋርነት ግንኙነት እንዲኖር የሚያስችል ስትራቴጂ መንደፉ ተዘግቧል። የተነደፈው ስትራቴጂ ገና ጅምር ላይ በመሆኑ ብዙ የሚቀሩት የገንዘብ ጉዳይን የሚያካትቱ ነገሮች እንዳሉ ታውቋል።
በያዝነው ዓመት በሚካሄደው የአውሮፓ ህብረትና የአፍሪቃ መሪዎች ጉባኤ ላይ የአፍሪቃ ሀገሮች ግብአት እንዲጨምሩበት የአውሮፓ ህብረት ባለስልጣኖች እንደሚጠብቁ ተዘግቧል። የአውሮፓ ህብረት የአመራር ክፍል አምስት ትኩረት የሚደረግባቸው ቁልፍ ነጥቦችን ነድፏል። አረንጓዴ ኤነርጂን፣ ዲጂታል ለውጥን፣ ዘላቂ እድገትን፣ የስራ ፈጠራዎችን፣ ሰላም፣ ጸጥታና መልካም አስተዳደርን፣ ፍልሰትንና እንቅስቃሴን ያካትታሉ። የአውሮፓ ህብረት በአጠቃላይ ከአፍሪቃ ጋር ያለውን አጋርነት ማዳበርና የበለጠ ውጤታማ እንዲሆን እንደሚፈልግ የህብረቱ የውጭ ፖሊሲ ኃላፊ ጆዜፕ ቦሬል ተናግረዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ነው። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የግድያ ሙከራ ከተደረገባቸው በኋላ ደህንነቴ የተጠበቀ ነው፣ ደህና ነኝ ማለታቸው ተዘግቧል። ዛሬ የተከሰተው ነገር የሽግግሩን ሂደት አያሰናክልም፣ እንዲያውም ሱዳን ውስጥ የሚካሄደውን ለውጥ ያፋጥናል ሲሉ ሐምዶክ በትዊተር መልእክት አስተላልፈዋል። የመንግስት ቴሌቪዥን በዘገበው መሰረት አብደላ ሐምዶክ ወደ ስራ መስሪያ ቤታቸው ሲሄዱ ነበር ካሚዮናቸው የፈንጂ ኢላማ የሆነው። እስካሁን ባለው ጊዜ ለጥቃቱ ኃላፊነት የወሰደ ክፍል የለም። በቴሌቪዥን የቀረቡ ምስሎች ፍንዳታው በተፈጸመበት ቦታ ላይ ቢያንስ ሁለት ጉዳት የደረሰባቸው መኪኖችን አሳይተዋል። ባለፈው ሳምንት ሁለት ተቀናቃኝ የሶማሊያ ወታደራዊ አንጃዎች በኬንያ ግዛት ላይ በተዋጉበት ወቅት አንድ ኬንያዊ ሲገደል 12 ቆስለዋል። የአካባቢው ነዋሪዎች በተናገሩት መሰረት የጁባላንድ ሚሊሻዎች ከአንድ ወር በፊት ኬንያ ገቡ። የሶማሊያ ወታደራዊ ኃይል የኬንያን ሉዓላዊ ግዛት ደፍራለች ሲሉ የኬንያው ፕሬዝደንት ከሰዋል። ኬንያ ከሶማሊያው ፕሬዝደንት ጋር ተገናኝተው እንዲነጋገሩ ትላንት ወደ ሞቃዲሾ ልኡካን ልካለች። ሁለቱ ሀገሮች 100,000 አጸፋ ኪሎ ሜትር በሚሆን የህንድ ውቅያኖስ ቦታ ላይም ሲጨቃጨቁ ቆይተዋል። በዛም ቡድን አልሸባብ ኬንያና ሶማሊያን በሚያዋስነው ድንበር አካባቢ በሁለቱም ግዛቶች ጥቃት ይፈጽማል። እነዚህ ጠቦች ታዲያ ውሎ አድሮ በሶማሊያ በአጠቃላይ በቀጠናውና ከዚያም ርቆ በመሄድ አሉታዊ የሆነ የጸጥታ አንደምታ ሊኖራቸው እንደሚችል ተንታኞች ይናገራሉ። በመጨረሻም የተባበሩት መንግስታት ድርጅት መርማሪዎች የደቡብ ሱዳን መሪዎች ሰፊ የሙስና ተግባር ይፈጽማሉ፣ የህዝባቸውን መሰረታዊ ነጻነቶችን ይረግጣሉ ሲሉ ከሰዋል። ደቡብ ሱዳን ያለው የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ክፍል ዛሬ ለሰብአዊ መብቶች ካውንስል ባቀረበው ዘገባ ላይ ነው ይህን ያለው። ይመዘብራሉ ሲል የመንግስታቱ ድርጅት ኮሚሽን ከሷል። የኮሚሽኑ ሊቀመንበር ያስሚን ሶኦካ እነዚህ የኢኮኖሚ ወንጀሎች በተለይም በሴቶችና በልጆች ላይ አስከፊ ሰብአዊ ጉዳት ያደርሳሉ ብለዋል። ሙስና በርካታ ባለስልጣኖች ሀብት እንዲያካብቱ አስችሏል። በሚሊዮኖች የሚቆጠሩ ዜጎች ግን በረሃብ ይማቅቃሉ። ይህን የሚያደርጉት ባለስልጣኖች የህዝባቸውን የኑሮ ደረጃ እንዲሻሻል ለነጻነት የታገሉ ናቸው። ነገር ግን የነጻነቱን ህልም ወደ ሳቸውም ብለዋል ያስሚን ሶአካ። የደቡብ ሱዳን መንግስትና ተቃዋሚ ኃይሎች ለዕድሜ ያልደረሱ ልጆችን ለውትድርና እንደሚመለምሉ የተባበሩት መንግስታት የህፃናት መርጃ ድርጅት ሲያስረዳ 19 ሺህ የሚሆኑ ልጆች በሁለቱም ወገኖች ውትድርና ያገለግላሉ ይላል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
አመሰግናለሁ አዳነች ለዜናው። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13,765 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12,040 ኪሎ ኸርትዝ፣ በ31 ሜትር ባንድ በ9485 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ የካቲት 30 2012 ዓመተ ምህረት ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። ለመጪው የኢትዮጵያ አጠቃላይ ምርጫ የፓርቲዎች ምዝገባ ቀነ ገደብ የቀረው 3 ቀን ብቻ ነው።
የላክንላቸው 106 ፓርቲዎች ናቸው። የቀሩ 3 ቀናት ስለሆኑ በደብዳቤው ላይ በተገለጸላቸው መሰረት እንዲያመጡ ማለት ነው።
የምርጫ ቦርድ የኮሚኒኬሽንስ አማካሪ ሶሊያና ሽመልስ ናቸው የሰማችኋቸው። ዘገባውን ይዘናል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል። በህዳሴ ግድብ ጉዳይ ስምምነት ከመፈረሙ በፊት ኢትዮጵያ ውሃ መሙላት እንዳትጀምር የሚያሳስበው የዩናይትድ ስቴትስ መግለጫ ተገቢ ያልሆነና የዛሬ 3 ዓመት ከተፈረመው የመርሆች ስምምነት ጋር የሚጋጭ እንደሆነ የኢትዮጵያ የውሃ የመስኖና የኢነርጂ ሚኒስትር ዶክተር ስለሺ በቀለ አስታውቀዋል። ዶክተር ስለሺ በቀለ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ ጉዳዩን በጥልቀት ሳያውቁ የኢትዮጵያን መብት ነጥቆ በዚህ ጊዜ ሙሉ፣ በዚህ ጊዜ አትሙሉ ማለት ተገቢ አይመስለንም ብለዋል።
ይህ እኮ ሶስቱ ሀገሮች ጉዳይ ነው። ሶስቱ ሀገሮች ተደራድረው የሚጨርሱት ነው። ይሄ ደግሞ የኢትዮጵያ መብት ነው። መብት ነጥቆ በዚህ ጊዜ ሙሉ በዚህ ጊዜ አትሙሉ ማለት ጉዳዩን በጥልቀት በማያውቁት ነገር ተገቢ አይመስለንም። ስለዚህ ኢትዮጵያ 86% ውሃ የምታመነጭ ሀገር 4 ቢሊዮን ወይም 10 ቢሊዮን በዓመት ለመያዝ የምትከለከልበት ምክንያት አይታየንም። ይሄ non partisan አመለካከት ነው ብለን አንወስድም። ትክክል አይደለም። ስለዚህ አቋማቸውን ያስተካክላሉ ብለን እንገምታለን። በወቅቱ አልነበርንም እኛ። የመጨረሻው የተጠራው ስብሰባ ላይ የእኛ side consultation ስላልጨረስን መምጣት አንችልም የሚል ነበር። ይሄንን ተቀብሎ ቀኑን ማዛወር ሲቻል የማያስፈልግ ጫና መፍጠር ተገቢ አልነበረም።
በሦስቱ ሀገሮች መካከል ስምምነት ተፈረመም አልተፈረመ ኢትዮጵያ ግድቡን ከፊታችን ነሐሴ ጀምሮ መሙላት እንደምትጀምር፣ የመጀመሪያዎቹ ሁለት ኃይል አመንጪ መዘውሮች ወይም ተርባይኖች የዛሬ ዓመት መጋቢት ውስጥ ኃይል ማመንጨት እንደሚጀምሩ ተናግረዋል።
ግድቡ አጠቃላይ የኃይል ማመንጨት ስራው የሚጠናቀቀው በ2015 ሲሆን ሁሉም ተርባይኖች ወደ ስራ ገብተው ያው የተወሰነ መጠን ደግሞ ሙሌት የሚካሄድበት፣ የመጀመሪያ ሁለት ተርባይኖች ደግሞ ወደ ስራ የሚገቡበት በመጪው ዓመት ይሆናል ማለት ነው። ውሃ ሙሌቱ የመጀመሪያው phase የመጀመሪያው ዓመት 4.9 ቢሊዮን የሚሞላ በመጪው የክረምት ወቅት ነው።
ይሄ ማለት ቀደም ሲል በያዛችሁት ሰሌዳ መሰረት ሰኔ ውስጥ ውሃ መሙላት ትጀምራላችሁ?
ሰኔ ሳይሆን ያው ክረምቱ በደንብ ጥሩ ዝናብ እና ጥሩ ፍሰት ሲኖር፣ ሰኔ ያው የዝናብ መጀመሪያ ነው እንጂ በቂ ፍሰት በወንዝ ውስጥ ስለማይኖር በዚያ ጊዜ።
የመጀመሪያዎቹ ሁለት ተርባይኖች ስራ እንደሚጀምሩ ከዚህ በፊት ገልጸው የነበረው ክቡር ሚኒስትር በመጪው ታህሳስ ነበረ፣ ታህሳስ ወይም ጥር ነበረ። አሁን መጋቢት እንደሚጀምር ነው እየገለጹልኝ ያሉት። ልክ የዛሬ ዓመት ማለት ነው።
ያው test commissioning ስራዎች አሉ። ዝም ብሎ እንዲህ አይነት ነገር በአንድ ጊዜ እንትን የሚደረግበት አይደለም። ከዚያ ከታህሳስ ጀምሮ እንጀምራለን test ና commissioning። ኤሌክትሪክ connect ማድረግ የምንችለው most probably መጋቢት ላይ ነው።
ነገር ግን ዋሽንግተን ዲሲ ላይ ያደረጋችሁትን ውይይትና ድርድር ተከትሎ ክቡር ሚኒስትር፣ የዩናይትድ ስቴትስ በጅሮንድ መስሪያ ቤት ወይም የገንዘብ ሚኒስቴሯ አውጥቶት በነበረው መግለጫ ስምምነት ላይ ሳትደርሱ ውሃ መሙላትም ሆነ የመጨረሻ ሙከራ እንዳይደረግ የሚል ማሳሰቢያ አውጥቶ ነበረ። ይሄ የአሜሪካ ማሳሰቢያ ትርጉም አለው? በእናንተ እንቅስቃሴ ላይ፣ በያዛችሁት እቅድ ላይ ጫና አለው?
እንዲህ አይነት ሀሳብ ከዚህ በፊት ተነስቶም አያውቅም። የመሪዎች ስምምነት በ2015 ያለው ስምምነት ግድቡ እየተገነባ የውሃ ሙሌት ሲጀምር መሙላት ይጀምራል። አሜሪካኖቹ ለምን እንዲህ አይነት statement ማውጣት እንደፈለጉ ግልጽ አይደለም እና ተገቢ ያልሆነ statement ነው። እስከ ዛሬም ድረስ ስንደራደር ከሀገሮቹ ጋር የ construction ሂደቱ ውሃ ማሙላት የሚያስጀምር ከሆነ እንጀምራለን፣ ከ construction ኑ ጋር in parallel የሚሄድ statement ነው እንጂ ያለን ግድብ ስምምነት ሳይደረግ ውሃ አንሞላም ብለን ከዚህ በፊትም ስምምነት የለንም።
ስለዚህ
እና statement ኡ ትክክል አይደለም። ምናልባት እንግዲህ ማለት የፈለጉት final testing and final filling ማለት ፈልገው ከሆነ ያው እዛ ላይ prefix ኡን ሁለቱም ጋር ስላልጻፉት ሊሆን ይችላል እንጂ በዚያ መልክ ይረዱታል ብለን እንገምታለን እንጂ agreement ሳንፈራረም አንሞላም የሚል መቼም ጊዜ ተነጋግረን አናውቅም።
ዩናይትድ ስቴትስ እያነጋገረቻቸው ያለችው በእኩልነት መንፈስ ሳይሆን ተጋፊ በሆነ በአመሳሶ ስሜትና ሉዓላዊነትን ሊዳፈር የሚችል ውጤት በሚያስከትል አካሄድ እንደሆነም የተናገሩት የኢትዮጵያ የውሃ የመስኖና የኢነርጂ ሚኒስትር መንግስታቸው ሁኔታዎችን ለዓለም አቀፍ ማህበረሰብ ለማሳወቅ በተለያዩ መንገዶች እያደረገ ነው ያሏቸውን ጥረቶች አብራርተዋል።
አንድ ሀገር በሚኒስትሮቹ ወይም Secretary ደረጃ አብሮ ሲቀመጥ on equal level ነው መወያየት ያለበት። Pressure መፈጠር የለበትም። Diplomatically ትክክል አይደለም። እስከሚገባኝ ድረስ አንዱ ውሳኔ ሰጪ ባልተሰጠው role እንዲህ መሆን አለበት ከተባለ ደግሞ በጣም solid የሆነ reason በተገቢ የሆነ ሙያ ተመክሮ መሆን ነው እንጂ ያለበት። ኢትዮጵያም ትሁን ሌሎች ላይኛው የናይል ተፋሰስ ሀገሮች ሲቃወሙት የነበረውንና በ Comprehensive Framework Agreement አስተካክለው የያዙትን ነገር ኢትዮጵያ ላይ impose ለማድረግ መሞከር ትክክል አይደለም። እኛ የምንሰራው በዚህ ግድብ ዙሪያ ግድቡ ላይ ያለውን የውሃ አሞላልና አለቃቀቅ ነው። በዛ ውሃ አሞላልና አለቃቀቅ የሚኖሩ ታሳቢዎች assumptions ውሃውን ወደፊት የመከፋፈልን የማያመለክቱ መሆናቸው። ኢትዮጵያ ከላይ ከግድቡ በላይ ውሃ ብትጠቀም ያንን የመጠቀም መብት የሚቀንስ አይነት ወይም ደግሞ የሚገፍ አይነት ስምምነት ልንፈራረም አንችልም forever እና ያ ትክክለኛ ሉዓላዊነትን የሚገፍ ነገር ነው።
የዩናይትድ ስቴትስ የገንዘብ ሚኒስቴር ሀገሮቹ እንዲፈርሙበት ያዘጋጀውና ግብጽ ፈርማበታለች የተባለው ሰነድ ኢትዮጵያ በውሃው ላይ ያላትን መብት ሙሉ በሙሉ የሚገፍ፣ የማታውቃቸውን የቅኝ ግዛት ውሎችን ያለ ፍላጎቷና ተሳትፎዋ ያስገባ፣ በድርቅና በከበዱ የተፈጥሮ ሁኔታዎች ጊዜያት ውሃውን ከግድቧ አሟጣ እንድታጠነፍፍ የሚያስገድድ እንደሆነ እንዲሁም ሌሎችም መብቶቿን የሚዳፈሩና የሚገፉ አንቀጾች የሰፈሩበት እንደሆነ ሚኒስትሩ ገልጸዋል። አንዳንድ የግብጽ ባለስልጣናትና ፖለቲከኞች ስለሚያሰሟቸው ዛቻዎችም ተጠይቀው ትርጉም የለሽ ሲሉ አጣጥለዋቸዋል። አስፈላጊ ሆኖ ከተገኘም ኢትዮጵያም አቅምና ኃይሎቿን አሰባስባ ራሷን ለመከላከል እንደማትተኛ ተናግረዋል። የናይልን ውሃ 86% የምታመነጭና የምታዋጣ ሀገር በተፈጥሮ መብቷ እንዳትጠቀም ሊያደርጋት የሚችል ምንም የለም ያሉት የኢትዮጵያ የውሃ የመስኖና የኢነርጂ ሚኒስትር ዶክተር ስለሺ በቀለ ሁሉንም ተጠቃሚ ከሚያደርግ በስተቀር በማንም ላይ ጉዳት በማያደርሰው የህዳሴ ግድብ ውሃ አሞላልና ስራ አመራር ላይ ውይይቱና ድርድሩ ይቀጥላል የሚል ተስፋ እንዳላቸው ገልጸዋል። የኢትዮጵያ የውሃ የመስኖና የኢነርጂ ሚኒስትር ዶክተር ስለሺ በቀለ ከቪኦኤ ጋር ያደረጉትን አዲስ ቃለ ምልልስ ሙሉ ቃል ከዌብሳይታችንና ከማህበራዊ ገጾቻችን ማግኘት ይቻላል። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። የሀገሩን ሉዓላዊነትና ደህንነት አሳልፎ የሚሰጥ ኢትዮጵያዊ የለም ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በደቡብ ክልል የዳውሮና የደቡብ ኦሞ ዞን እንዲሁም የኮንታ ልዩ ወረዳ ትናንትና ከትናንት በስቲያ በጎበኙበት ወቅት የምንፈልገው ፍቅር፣ ሰላምና ብልጽግና እንጂ ማንንም መንካት አይደለም ማለታቸውን የክልሉ መገናኛ ብዙሃን ዘግበዋል። ዮናታን ዘብዴዎስ ከሐዋሳ ዝርዝሩን ይዟል።
አገራዊ ይዘት ያላቸውን መልእክት አስተላልፏል። ጠቅላይ ሚኒስትሩ በዚህ ወቅት ኢትዮጵያውያን ሽንፈት አናውቅም ብሏል። ሰሞነኛው ያሉትንም ማዕበል የሲኒ ማዕበል ሲሉ አጣጥሏል።
አሁን የሚነሱት ማዕበሎች የሲኒ ማዕበሎች እንጂ የባህር ማዕበሎች አይደሉም። ይርከፈከፉብን ይሆናል እንጂ አያጥለቀልቁንም። ይሞክሩን ይሆናል እንጂ አያሸንፉንም። እኛ ኢትዮጵያውያን ለሽንፈት ባዝነን አናውቀውም። በታሪክ እንደሆነው ዛሬም የነኩን ሁሉ ይደቃሉ፣ ሊደቁ የቸኮሉን ሁሉ ይተነፍሱናል። ማንም አንነካም። ሰላም፣ ፍቅር፣ ይቅርታና ብልጽግና ነው የምንፈልገው። ወደ ማንም ግዛት አንድ ሜትር የማለፍ ፍላጎት ኢትዮጵያውያን የለንም። ከነኩን ግን ለማንም በጅ አንልም። አትንኩን፣ ከነካችሁን ዕጣ ፈንታችሁ ሽንፈት መሆኑን ከወዲሁ ላረጋግጥላችሁ እፈልጋለሁ።
የጠቅላይ ሚኒስትሩ አስተያየት የተደመጠው ታላቁ የኢትዮጵያ ህዳሴ ግድብ አስመልክቶ በግብጽና በኢትዮጵያ መካከል ያለው ልዩነት ይበልጥ ጎልቶ በወጣበት ሰዓት ሲሆን አስተያየታቸው ከዚህ ከግብጽ ጋር ካለው አለመግባባትና ከካይሮ ከሚሰነዘሩ ዛቻ ወይም አሉታዊ መልእክት ጋር የተገናኘ ስለመሆኑ ግን የተገለጠ ነገር የለም። የሀገሩን ጥቅም አሳልፎ የሚሰጥ ኢትዮጵያዊ የለም ብሏል ጠቅላይ ሚኒስትር አብይ አህመድ።
የሀገሩን ደህንነትና ሉዓላዊነት አሳልፎ የሚሰጥ፣ ትግራይ የሚሰጥ፣ አፋር፣ የሚሰጥ ሶማሌ፣ የሚሰጥ ሐረሪ፣ የሚሰጥ ኦሮሞ፣ የሚሰጥ አማራ፣ የሚሰጥ ቅማንት፣ የሚሰጥ አገው፣ የሚሰጥ አርጎባ፣ ጉራጌ፣ ስልጤ፣ ከምባታ፣ የሚሰጥ አላባ፣ የሚሰጥ ሲዳማ፣ የሚሰጥ ወላይታ፣ የሚሰጥ ቡርጂ፣ የሚሰጥ ኮንሶ፣ የሚሰጥ ኑዌር፣ አኝዋ፣ ዳሰነች፣ አሪ፣ ባና፣ ጸባይ፣ ሐመር፣ ካራ፣ ማሌ፣ ባጫ፣ ቦዲ፣ ጋይሌ፣ ጊቤ፣ ሁሉዎ፣ ሙርሌ፣ ኤርቦሬ፣ ኛጋቶም የሚሰጥ ዳውሮ ኢትዮጵያ ይላል።
ታላቋን ኢትዮጵያ የመገንባትና የማበልጸግ ራዕያችን ይሳካል ያሉት ጠቅላይ ሚኒስትሩ ኢትዮጵያ አሁንም ለራሷ ብቻ ሳይሆን ለመላው የጥቁር ሕዝቦች የነጻነት ተምሳሌት ሆና ትቀጥላለች ብሏል።
ታላቋን ኢትዮጵያ ስለመገንባት ያለንን እቅድ ሳልገልጽ መሄድ አልችልም። በመደመር መንገድ የብልጽግና ማማ ላይ ኢትዮጵያን የማውጣት ህልማችን በምንም በማንም ኃይል ሳይደናቀፍ ኢትዮጵያ በልጽጋ ራሷን የምትከላከል ሳይሆን ዛሬም እንደ ትናንቱ ለአፍሪካ የነጻነት ምልክት መሆኗን የምናረጋግጠው 100 ሚሊዮን ወጣቶችና ጀግኖች ያላት ሀገር መሆኑን ያልሰሙ ሁሉ እንዲሰሙ እፈልጋለሁ።
ኢትዮጵያን ለመምራት ከዘረኝነት አስተሳሰብ መጽዳት እንደሚያስፈልግም ተናግሯል።
የዳውሮ ነገስታት ሀገርን ለመምራት ንጹህ መሆን ይገባል የሚል እምነት ነበራቸው። በዚህም ምክንያት በሎማ ወረዳ ውስጥ የመንጻት ዋሻ ነበራቸው። ሀገር ለመምራት ከዘረኝነት፣ ከዋልታ ረገጥነት፣ ከሙሰኝነት፣ ከግጭት እንዲሁም ከከፋፋይነት ከሁሉ በላይ ኢትዮጵያን አሳልፎ ከሚሸጥ መንፈስ የጸዳ መሆን የግድ ይላል።
ከሁሉም ዞኖች ደማቅ አቀባበል ያስተናገዱት ጠቅላይ ሚኒስትር አብይ አህመድ የእነዚህን ዞኖች ባህላቸውን፣ ብዝሃነታቸውና አንድነታቸውን፣ ታሪካዊ እሴቶቻቸውና የሀገራቸውን ሕልውና ለማስከበር ያበረከቱትን አስተዋጽኦ አሞካሽቷል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን ለዘገባው። ይህ በእንዲህ እንዳለ የሀገሪቱ የጦር ኃይሎች ጠቅላይ አዛዥ የመከላከያ ሰራዊቱን አዛዦች ዛሬ በጽህፈት ቤታቸው ሰብስበው አወያይተዋል። በጠቅላይ ሚኒስትሩና በጦር አዛዦቹ መካከል የተደረገው ምክክር በሰራዊቱ ውስጥ እየተከናወኑ ናቸው በሚባሉ ተቋማዊና መዋቅራዊ ለውጦች ላይ ያተኮረ እንደነበር ከመገለጹ ያለፈ ዝርዝር አልወጣም። ወደ ተከታዩ ዘገባ እንለፍ። የዛሬ ዓመት ቢሾፍቱ አቅራቢያ በወደቀው ቦይንግ 737 ማክስ 8 አደጋ ለሞቱት አደጋው በደረሰበት ስፍራ ዝክር ተደርጓል። የመታሰቢያውን ስርዓት ያዘጋጁት በኦሮሚያ ክልል ምስራቅ ሸዋ ዞን የጊምቢቹ ወረዳ ነዋሪዎች ናቸው። ፀሐይ ዳምጠው ተጨማሪ አላት።
በኦሮሚያ ክልል ምስራቅ ሸዋ ዞን የግንብቹ ወረዳ ነዋሪዎች ከአንድ ዓመት በፊት በአውሮፕላን አደጋ ሕይወታቸውን ላጡ ዜጎች የሞት ዓመት መታሰቢያ አድርጓል። የአካባቢ ነዋሪዎች አደጋው ከደረሰ ቀን አንስተው በተለያየ መንገድ ሀዘናቸውን ሲገልጹ እንደቆዩ ገልጸዋል። ወይዘሮ በለጡ ተክለወልድ የቱሉ ፈራ ቀበሌ ነዋሪ ናቸው። ያንን ቀን ማስታወስ ከባድ ነው ይላሉ።
እቺ አውሮፕላን ስትመጣ እየተሽከረከረ እየተሽከረከረ እንዲህ ዝቅዝቅ እንዲህ ትላለች። የሆነ ብልጭ ይላል። እየወጣሁ እያየሁ ስል ወደ ታች እንዲህ ስትዘቀዘቅ አየሁ። ይታያል ደግሞ ፊት ለፊት ነው ስትዘቀዘቅ፣ ኧረ ወደቀች ወደቀች አልኳቸው። ከዛ ኳ ሲል የትን ያህል ነው የጮኸው። እንግዲህ ሮጥን መጣ። እዚህ ስንደርስ የጡት የተቆረጠ ተቆርጦ ወድቋል። በዛ በቃ ቅስሜ እንደዚህ ስብር ብሎ ሄድኩኝ።
ወይዘሮ አየለች ሙልጌታ የቱሉ ፈራ አጎራባች ቀበሌ መሆናቸውን ይናገራሉ። ሕይወታቸውን በዚህ ቦታ ያጡ ዜጎችን ማንነት ባናውቅም የእግዚአብሔር ፍጡርና የሰው ልጅ በመሆናቸው ብቻ ልናዝንላቸው፣ ልንዘክራቸው ይገባል ብለን በየጊዜው የመታሰቢያ ስነ ስርዓት ስናደርግላቸው ዛሬ ደርሰናል ይላሉ።
በጣም ነው የልብ ስብራትና ሀዘን የተሰማን። ይህንን ሀዘን ከዛ ቀበሌ ጋር አንድ ላይ ሆነን እዚህ ቦታ 157 ሰው እዚህ ጋር ለሞቱብን ሀዘናቸው ሀዘናችን ነው ብለን።
ነው ልንካፈል የመጣ ነው ከዛ ድረስ ማለት ነው። እዚህ ጋር ልቦናቸው አልፏል፣ ህይወታቸው አልፎብናል። ሰው ናቸው። ከለራቸውን አንወቅ እንጂ ሰው በሰውነቱ የሰው ልጅ መከበር አለበት። ሰው እንደዛ ሆነ ሲሉን በጣም ነው የተሰማን፣ በጣም ነው የተረበሽኩት እንደኔም።
አውሮፕላኑ የወደቀበት ቦታ የእርሻ መሬት ነበር። ቢሆንም የአካባቢው ሰዎች ተነጋግረን ቦታው ሕይወታቸውን ላጡ ወገኖች መታሰቢያ ሐውልት መስሪያ ይሁን ብለን ሰጥተናል ያሉት አንድ አባት ደግሞ እስካሁን ሀዘኑ ከውስጣችን አልወጣም ሲሉ ይናገራሉ።
አደጋው ባልታሰበበት ሁኔታ ከተከሰተበት ጊዜ ጀምሮ ህብረተሰባችን ያው ወንድ፣ ሴት፣ አሮጊት፣ ሽማግሌ ሳይል ሀዘኑን ገልጿል። ከእለቱ ጀምሮ ማለት ነው እስከ 12ታቸው ቁርባናቸውን በማስቆረብ እንደገና ደግሞ ለአርባቸውም ለ80 እንደ ባህላችን እንደ አካባቢው ማለት ነው። እና ያው ዛሬ ደግሞ ያው ሙት ዓመታቸው ደርሶ ይህንኑ ፕሮግራም በማድረግ አሁንም በድጋሜ ያው ሀዘናችንን ለመግለጽ ነው እዚህ ቦታ የተሰበሰብነው። በወገኖቻችን ላይ የደረሰው ሀዘን እንደዚህ በቀላል የሚታይ አይደለም፣ የሚረሳም አልነበረም። ከሰላም ቤት እና ከሰላም ሀገር ወጥተው ተመልሰን እንገባለን ብለው ሲሉ ያው እዚህ ጋር ማረፊያቸው ሆኖ ያው የእግዚአብሔር ፈቃድ ሆኖ እንግዲህ ችለነዋል። ስለዚህ ሀዘኑ ምንጊዜም ከውስጣችን የሚወጣ ነገር አይደለም። እዚህ ቦታ ላይ ደማቸውን የፈሰሰው ህይወት አልፏል። ስለዚህ እዚህ ቦታ ላይ እንኳን አርሶ መብላት ቀርቶ ራሱ ሀዘኑም ራሱ አልተላቀቀንም። ስለዚህ በቀጣይነትም ቢሆን ይሄ መሬት እንደዚሁ እንደተከለለ ተከብሮ እንደ መታሰቢያ በየወቅቱ የምናስታውስበት ሁኔታና ትክክለኛ መታሰቢያቸው ተሰርቶ በቀጣይነት ራሱ ወገናዊ አመለካከታችንን የምንገልጽበት ቦታ ቢሆን በጣም ደስ ይለኛል።
ለአደጋ ሰለባ መታሰቢያ ይሁን ብለው ያዘጋጁት መዝሙር ወጣቶች በፕሮግራሙ ላይ አቅርበዋል። የአንደኛ ሙት ዓመት መታሰቢያን ያዘጋጁት የግንብቹ ወረዳ ነዋሪዎች፣ የኦሮሚያ ባህልና ቱሪዝም ቢሮ፣ የኦሮሚያ ልማት ማህበርና ምልኪ የማስታወቂያ ድርጅት ናቸው። የኦሮሚያ ልማት ማህበርን ወክለው መልእክት ያስተላለፉት በድርጅቱ የፕሮጀክቶች አስተባባሪ አቶ ዋቅቶላ ጉቱ ያለማንም አስገዳጅነት መሬቱን የሰው ልጅ ክቡር መሆኑን በመረዳት የሟቾቹን አጽም በክብር ያሳረፈው ማህበረሰብ በልማት መደገፍ ያስፈልጋል ሲሉ ተናግረዋል። የሞት ዓመት መታሰቢያው በአባ ገዳዎች፣ በዲባዩ፣ በሙዳና በተለያዩ ስነ ስርዓት ትናንትና ተከናውኗል። በኦርቶዶክስ ተዋሕዶ እምነት መሰረትም ትናንትና የሞት ዓመት መታሰቢያ ተካሂዷል። መጋቢት 1 2011 ዓ.ም የኢትዮጵያ አየር መንገድ የበረራ ቁጥር ET 302 ቦይንግ 737 ማክስ 8 አውሮፕላን ከቦሌ ዓለም አቀፍ አየር ማረፊያ ወደ ናይሮቢ ሲያቀና ቱሉ ፈራና ሐማ ቁንጥሽሌ ቀበሌዎች አዋሳኝ ቦታ ላይ ተከስክሰው የ157 ሰዎች ሕይወት ማለፉ ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጦ ነኝ ከአዲስ አበባ።
ወደ ተከታዩ ዘገባ እንለፍ። ፀሐይን አመሰግናለሁ ለዘገባው።